ሰላም የዶክ ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬ በደንብ አድርጌ የምነግራችሁ ስለ Depo Provera ስለምንለው የእርግዝና መከላከያ ዘዴ ይሆናል። ስለዚህ ታዲያ እንደተለመደው ወደ እሱ ከማለፋችን በፊት ቪዲዮውን like አድርጋችሁ ብትጀምሩ ለሌሎችም እንዲደርስ ያደርጋል። እንደዚሁም ደግሞ ቻናሉን ከዚህ በፊት subscribe ያላደረጋችሁ ካላችሁ ቻናሉን subscribe አድርጉ። Subscribe ማድረግ ጥቅሙ ለራሳችሁ ነው፣ ለማንም አይደለም። ሁለት ስድስት ነገሮችንና እንደዚሁም ደግሞ የጎንዮሽ ችግሮቹን በደንብ የምነግራችሁ ይሆናል። ሁለት ስድስት ነገሮች ስላችሁ ምንድን ነው? እነዚህን ስድስት ነገሮች ካያችሁ ወይም ደግሞ ካሉባችሁ እሱን ከመውሰዳችሁ በፊት ባለሙያ አነጋግሩ የምንላቸው ነገሮች አሉ። እንደዚሁም ደግሞ ሌሎቹ ስድስት ነገሮች ብዬ የማነሳላችሁ ምንድን ናቸው? እነዚያ ስድስት ነገሮች ካሉባችሁ በፍጹም ይሄንን Depo የሚባለውን በመርፌ የሚሰጠውን የወሊድ መቆጣጠሪያ ዘዴ በፍጹም እንዳትጠቀሙ። ስለ side effect ኦቹ በደንብ የምነግራችሁ ይሆናል። ከሌሎች ከሁሉም የእርግዝና መከላከያዎች አንጻር ሲታይ ይህ የወሊድ መቆጣጠሪያ ዘዴ በአብዛኛው ብዙ የጎንዮሽ ችግሮች እንዳሉበት ይታወቃል። እንደዚሁም ደግሞ ይህንን የእርግዝና መከላከያ ዘዴ እሱን ካቋረጡ በኋላ እርግዝና እምቢ አለን ምናምን የሚሉ ነገሮችም አሉ። እሱም ከምን አንጻር እንደሆነ በደንብ ምነግራችሁ ይሆናል። ወደ ዋናው እንለፍ። ይህ የወሊድ መቆጣጠሪያ ዘዴ በየ3 ወሩን የሚወሰድ እንደመሆኑ መጠን በአመት ውስጥ ወደ አራት ጊዜ ይወሰዳል። ስለዚህ ታዲያ አንድ ጊዜ ስትወስዱ የምትወስዱት የሆርሞን መጠን 150 ሚሊግራም ነው። ስለዚህ በአመት አራት ጊዜ ስትወስዱ በአራት ማብዛት ነው። በአመት ውስጥ ምን ያህል ሚሊግራም progesterone ወደ ደማችሁ እንደሚቀየጥ ማስተዋል ይኖርባችኋል ማለት ነው። ይህንን Depo Provera ለአጭር ጊዜ መጠቀም ትችላላችሁ። እንደዚሁም ደግሞ ለረጅም ጊዜም ልትጠቀሙ ትችላላችሁ። እንደያጠቃቀማችሁ ነው ማለት ነው። ይህንን መድኃኒት maximum አንድ እናት ለስንት ዓመት ያህል ነው መጠቀም ያለባት፣ ከዚያ በኋላ መጠቀም የለባትም የሚባለው የራሱ የሆነ የጊዜ ገደብ አለው። እሱንም እነግራችኋለሁ። አሁን ከዚህ ቀጥዬ የማነሳላችሁ እነዚህ ስድስት ነገሮች ካሉባችሁ ከመውሰዳችሁ በፊት ባለሙያ አማክሩ። የመጀመሪያው ምንድነው? የደም ማቅጠኛ መድኃኒት የምትወስዱ ከሆነ ነው። Anticoagulant የሚባሉ drug ኦች አሉ። እነሱን የምትወስዱ ከሆነ ማማከር ይኖርባችኋል። እንዲሁም ድባቴ ካለባችሁ፣ አስም የሚባል ወይም ደግሞ አስማ ህመምተኛ ከሆናችሁ፣ ጥሩ ያልሆነ የእርግዝና ታሪክ የሚኖራችሁ ከሆነ፣ bad obstetric history እንለዋለን። ለምሳሌ ከዚህ በፊት በተደጋጋሚ ውርጃ አጋጥሟችሁ ከሆነ፣ ሶስቴና ከዚያ በላይ ውርጃ ካጋጠማችሁ ያች እናት bad obstetric history አላት ተብላ ትመደባለች ማለት ነው። ከእርግዝና ጋር ተያይዞ የሚመጣ የደም ግፊት ካለባችሁ፣ እንደዚሁም ደግሞ በሆድ ውስጥ ሞቶ የሚወለድ ጽንስ ካጋጠማችሁ፣ ሁለቴና ከዚያ በላይ እንደዚህ አይነት history የሚኖራችሁ ከሆነ፣ ብቻ እርግዝናና ከእርግዝና ጋር የተያያዙ ችግሮች ከዚህ በፊት በተደጋጋሚ ካለባችሁ ከዚህ መድኃኒት ጋር ተያያዥነት ሊኖረው ስለሚችል በደንብ ማስረዳት ይኖርባችኋል ማለት ነው። የአጥንት መሳሳት ችግር በቤተሰብ ታሪክ ውስጥ ካለ፣ እንደዚሁም ለሌሎች በሽታዎች አሁን እየወሰዳችሁት ያላችሁት መድኃኒት ካለ፣ ለምሳሌ ለሚጥል በሽታ ሊሆን ይችላል፣ ወይም ደግሞ ለተለያዩ በሽታዎች፣ ብቻ ምንም አይነት መድኃኒት ይሁን እናንተ ስለዚያ መድኃኒት በደንብ የምታውቁት ነገር ከሌለ በስተቀር ይህንን የእርግዝና መከላከያ ዘዴ ከመውሰዳችሁ በፊት ለሚሰጣችሁ ባለሙያ በደንብ መናገር ይኖርባችኋል ማለት ነው። አሁን ቀጥዬ የምነግራችሁ ስለ ጎንዮሽ ችግሮቹ ወይም ደግሞ side effects ስለምንላቸው ይሆናል። ቅድም እንደነገርኳችሁ ይህ ሁሉም የእርግዝና መከላከያዎች የራሳቸው የሆነ ጥቅም እንዳላቸው ሁሉ የራሳቸው የሆነ ደግሞ ጉዳት አላቸው። እያንዳንዱ የእርግዝና መከላከያ ማላይ ከፍተኛ የሆነ የጎንዮሽ ችግር ሊያሳይ ይችላል፣ ማላይ ደግሞ ላያሳይ ይችላል ብሎ ለመገመት አይቻልም። ምክንያቱም እያንዳንዷ እናት የራሷ life style አላት፣ የራሷ የሆነ ተፈጥሯዊ condition ኦች አሏት። ለሆርሞን sensitive መሆንና አለመሆን ላይም depend ሊሆን ስለሚችል እያንዳንዱ ሰው ላይ የሚያሳየው የጎንዮሽ ችግር በእያንዳንዱ መድኃኒት ላይ ይለያያል። እሱን ስጠቀም ነበረ፣ እሱን ካቆምኩ በኋላ እርግዝና አልተፈጠረም፣ እስካሁን ድረስ 3 ወር ሆነኝ፣ 4 ወር ሆነኝ፣ አንድ ዓመት ሆነኝ፣ ግን ምንም የተፈጠረ ነገር የለም የሚሉ እናቶች በጣም ቁጥራቸው በርካታ ነው። ስለዚህ እርግዝና አልፈጠር አለ የሚለው ነገር ይህንን የእርግዝና መከላከያ ዘዴ መጠቀምን ተከትሎ የሚመጣ ብዙ ጊዜ complain ስለሆነ እሱን አሁን በደንብ አድርጌ የምነግራችሁ ይሆናል። አንድን የእርግዝና መከላከያ መጠቀም ካቆማችሁ በኋላ እስከ ስንት ጊዜ ድረስ ያ የእርግዝና መከላከያ ቀጥሎ ይሰራል የሚለው የራሱ የሆኑ ለእያንዳንዱ የእርግዝና መከላከያዎች የተቀመጡ የጊዜ ገደቦች አሉ። ይህንንም grace period እንለዋለን። አንድ የእርግዝና መከላከያ እርግዝናን እየተከላከለ የሚቆይበት ተጨማሪ ቀን ማለት ነው፣ ወይም ደግሞ ተጨማሪ ጊዜ ማለት ነው። ነገር ግን እነዚያ ተጨማሪ ጊዜያቶች ቀጠሮ ለመስጠት consider አይደረጉም ወይም ደግሞ ከግምት ውስጥ አይገቡም። ስለ grace period ወይም ደግሞ ተጨማሪ የአገልግሎት ጊዜ ስናነሳ ይሄኛው የእርግዝና መከላከያ ወይም Depo የምንለው 2 ሳምንት ተጨማሪ ቀን አለው ወይም ደግሞ 14 ቀን አለው። ብዙ ጊዜ ቀጠሮ ሲሰጣችሁ 12 ሳምንት ከ6 ቀን ያክል ወደፊት ተራዝሞ ነው የሚሰጣችሁ ቀጠሮ ማለት ነው። ከዚያ በኋላ ግን ይህ የወሊድ መከላከያ 14 ቀን ያክል grace period ወይም ደግሞ ተጨማሪ የአገልግሎት ጊዜ ይኖረዋል። አሁን እዚህ ላይ ምንድን ነው ልላችሁ የፈለግኩት፣ የቀጠሮ ጊዜያችሁን አሳልፋችሁ ሂዱ እያልኳችሁ ሳይሆን normally ሳይንሱ እርግዝናን ለዚህ ቀን ይከላከላል ብሎ የሚያስቀምጠው 14 ቀን ብቻ ነው። ከዚያ በኋላ ግን ብዙ ጊዜ complain የሚደረገው ምንድን ነው? ለብዙ ጊዜ ወይም ደግሞ pregnancy delayance አለው ተብሎ በደንብ ይታሰባል። እሱም ከ6 ወር እስከ አንድ ዓመት ድረስ እርግዝና እንዳይፈጠር አድርጎ ሊያቆያችሁ ይችላል። ስለዚህ አንድ እናት በሳምንት ውስጥ ከሁለቴ እስከ ሶስቴ ግንኙነት እየፈጸመች ከ6 ወር እስከ አንድ ዓመት ድረስ ቢያቆያት ምንም ችግር ላይኖረው ይችላል ማለት ነው። ሌላው የክብደት መጨመር ነው። Rarely አንዳንድ ሰዎች ላይ የክብደት መቀነስም ሊታይባቸው ይችላል። በአብዛኛው ግን ከዚህ ጋር ተያይዞ የሚታየው የክብደት መጨመር ይሆናል ማለት ነው። እንደዚሁም የወር አበባ መዛባት ነው። የወር አበባ መዛባት በተደጋጋሚ መምጣት ሊሆን ይችላል። እንደዚሁም ደግሞ በተደጋጋሚ በሚመጣበት ጊዜ የወር አበባ ህመምም ሊኖራችሁ ይችላል ማለት ነው። አንዳንድ ጊዜ ደግሞ በተለይ ለረጅም ጊዜ እየተጠቀማችሁ ስትሄዱ መጥፋትም ሊሆን ይችላል። በተለይ ከአንድ ዓመት በላይ እየተጠቀማችሁ ወይም ደግሞ አራት dose ከወሰዳችሁ በኋላ period ኣችሁ totally ሊጠፋ ይችላል። Amenorrheic ትሆናላችሁ። ሌላው የጎንዮሽ ችግሩ የአጥንት መሳሳት የሚባል ነው። በተከታታይ ይህንን የእርግዝና መከላከያ 2 ዓመትና ከዚያ በላይ የምትጠቀሙ ከሆነ የአጥንት መሳሳት ሊገጥማችሁ ይችላል። ስለዚህ maximum አንድ እናት መጠቀም ያለባት ምንም አይነት የእርግዝና መከላከያ መጠቀም የማትችልበት ደረጃ ላይ ካልሆነች በስተቀር ከ2 ዓመት በላይ ይሄንን የእርግዝና መከላከያ መጠቀም የለባትም። ሌላው commonly የሚታየው ከዚህ side effect ጋር ተያይዞ የራስ ምታት ነው። እንደዚሁም በቀላሉ nervous መሆን፣ ድብርትና እንደዚሁም ብስጩ መሆን ወይም ደግሞ mood swing የምንለው ከዚህ መድኃኒት ጋር ተያይዞ በብዙ እናቶች ጋር ይታያል። እንዲሁም የቆዳ ወዝ ማበላሸትና ብጉር፣ የቆዳ ወይም የፊት color መቀየር በአብዛኞቹ እናቶች ላይ የሚታይ የጎንዮሽ ችግሩ ነው ማለት ነው። ሌላው ብዙዎች think የማያደርጉትና ከዚህ የእርግዝና መከላከያ ጋር ተያይዞ የሚመጣው የወሲብ ፍላጎት መቀነስ ነው። የወሲብ ፍላጎት መቀነስ በአብዛኞቹ hormonal contraceptive ኦች ላይ ይታያል። በዚህም የወሊድ መከላከያ ላይ የሚታይ የጎንዮሽ ችግር ነው። በወሲብ ጊዜ ህመም ይኖራል። እንደዚሁም ደግሞ በአብዛኛው vaginal inflammation ወይም ደግሞ የብልት መቆጣት ይኖራል ማለት ነው። Vaginal dryness ወይም ደግሞ የብልት ድርቀት የምንለው በተለይ ደግሞ hormonal contraceptive ተጠቃሚ በሆኑ እናቶችና ከወሊድ በኋላ እስከተወሰኑ ሳምንታት ድረስ በብዙ እናቶች ላይ ይታያል። እነሱን ቪዲዮዎች ከፈለጋችሁ ከዚህ በፊትም ስለሰራሁ ማየት ትችላላችሁ። ሌላው side effect ኡ የሽንት ቱቦ ኢንፌክሽን ነው። የሽንት ቱቦ ኢንፌክሽንና የማህፀን ፈሳሽ መብዛት፣ ወተት የመሰለ የማህፀን ፈሳሽ በአብዛኞቹ እናቶች ላይ እንዲኖር ያደርጋል ማለት ነው። ሌላው side effect ኡ የደም መርጋት ነው። አሁን ደግሞ ቀጥዬ የምነግራችሁ ስለ አወሳሰዱ ይሆናል። እንግዲህ አወሳሰዱ በቀጠሮ ከሆነ ወይም ደግሞ እሱን ተጠቃሚ ከሆናችሁ ቀጠሯችሁ ወይም የምትወስዱበት ጊዜ የሚሆነው 12 ሳምንት ከ6 ቀን ወይም ደግሞ 3 ወር ላይ ይሆናል። እዚህ ጋር ግን በደንብ ማየት ያለባችሁ ምንድን ነው፣ ጀማሪ ከሆናችሁ በወር አበባ ጊዜ ብትወስዱት ይመረጣል። እንዲሁም ደግሞ ከወሊድ በኋላም ልትወስዱ ትችላላችሁ። ከወሊድ በኋላ የምትወስዱ ከሆነና ካላጠባችሁ ወዲያውኑ መውሰድ ትችላላችሁ። በተለያዩ ምክንያቶች የማታጠቡ ከሆነ እንደወለዳችሁ መውሰድ ትችላላችሁ። ነገር ግን ካጠባችሁ ደግሞ ከ6 ሳምንት በኋላ መውሰድ ይኖርባችኋል ማለት ነው። እስከ 6 ሳምንት ድረስ መጠቀም የለባችሁም። አሁን ወደ ዋናው ነገር እየገባን ነው። ቀጥዬ የምነግራችሁ ስድስት ችግሮች ካሉ ይህን ዘዴ አትጠቀሙ። የመጀመሪያው የምነግራችሁ የደም ግፊት የሚኖርባችሁ ከሆነ ነው። ምናልባት እየወሰዳችሁ ያላችሁና በቀጠሮ ስትሄዱ ምንጊዜም ቢሆን የደም ግፊታችሁን check ሳትደረጉ ቀጣዩን dose ወይም ደግሞ ቀጣዩን መውሰድ አይኖርባችሁም። ሌላው የስኳር ህመምተኛ ከሆናችሁ፣ ከልብ ጋር የተያያዙ ችግሮች ለምሳሌ እንደ ስትሮክ የሚኖርባችሁ ከሆነ፣ የጉበት በሽታ ካለባችሁ፣ ይህ የጉበት በሽታ በአብዛኛው በአገራችን በተለምዶ የወፍ በሽታ ተብሎ ነው የሚታወቀው። ስለዚህ የጉበት በሽታ የሚኖርባችሁ ከሆነ ይሄንን መድኃኒት መውሰድ አይኖርባችሁም። የደም መርጋት የሚኖርባችሁ ከሆነ፣ ይህ የደም መርጋት በአብዛኛው በደም ወሳጅ የደም ቧንቧ ላይ ሊፈጠር ይችላል።
በደም መላሽ የደም ቧንቧ ላይ ሊፈጠር ይችላል። እንደዚሁም ደግሞ በሳምባ ውስጥ ሊፈጠር ይችላል። በደም ወሳጅ ውስጥ የሚፈጠረው arterial thrombosis እንለዋለን። በደም መላሽ ውስጥ የሚፈጠረው ደግሞ deep vein thrombosis በመባል ይታወቃል። እንደዚሁም ደግሞ በሳምባ ውስጥ pulmonary embolism በመባል የሚታወቅ የደም መርጋት፣ የተለያዩ የደም መርጋት አይነቶች አሉ። እነዚህም በራሳችሁ የምታውቁበት መንገድ የለም። ነገር ግን በሕክምና ከተነገራችሁ ይህንን መድኃኒት መውሰድ አይኖርባችሁም ማለት ነው። የደም መርጋት ምልክቶች የሚል ቪዲዮ ከዚህ በፊት ከዚሁ ከእርግዝና መከላከያ ጋር አያይዤ የሰራሁት ስላለ እሱን መጨረሻ ላይ end screen ላይ ያስቀምጥላችኋለሁ። Click አድርጋችሁ ገብታችሁ በደንብ ብታዩት ይጠቅማችኋል። ሌላውና የመጨረሻው እንዳትወስዱ የሚከለክላችሁ ነገር ምንድን ነው? እርግዝና ነው። እርግዝና ካለ ይህንን መከላከያ መውሰድ አይኖርባችሁ። በአብዛኛው ይህ ዘዴ በውስጡ የሚይዘው የሆርሞን concentration ከባድ ስለሆነ ምናልባት በላዩ ላይ ከወሰዳችሁ ለውርጃ ራሱ ሊዳርጋችሁ ይችላል። ለዛሬ ያዘጋጀሁላችሁ አጠር ያለ ትምህርታዊ ቪዲዮ ይህንን ይመስል ነበረ። ከተመቻችሁ ቪዲዮን like አድርጉ። እንደዚሁም ደግሞ ቻናሉን subscribe አላደረጋችሁ ከሆነ ቻናሉን subscribe አድርጉ፣ ምክንያቱም ይጠቅማችኋልና።